ስኬት የሚለውን ቃል ሁሉም ሰው በተለያየ መንገድ ይረዳዋል። ለአንዳንዶች የድርጅት መሰላልን መውጣት ሲሆን፣ ለሌሎች ደግሞ የግል ደስታን ማግኘት። So ያንን ነገር ግን እንድናደርግ የሚገፋፋን ምንድን ነው ብለን አስበን እናውቃለን? ስፍር ቁጥር በሌላቸው እድሎችና መንገዶች በተሞላች ዓለም ውስጥ ወደ ስኬት የምናደርገውን ጉዞ ለመቅረጽ ብዙ ነገሮች እርስ በእርስ ይተሳሰራሉ። በስኬቶቻችሁ ላይ ተጽዕኖ ብቻ ሳይሆን ህልሞቻችሁን መኖር እንዳትችሉ የሚያደርጉ ወይ ደግሞ succeed እንዳትሆኑ የሚያደርጉ ምክንያቶችን አብረን እናያለን ማለት ነው። የመጀመሪያው ሀሳብ mindset ነው ማለት ነው። እጅግ በጣም important ብዬ የማስበው ወይ ደግሞ እጅግ በጣም essential የሆነው point time management። Resilient የሆነ ሰው for sure ምነግራችሁ የሚፈልገውን ነገር achieve ከማድረግ ምንም ሊከለክለው የሚችል ነገር የለም። ስኬት የሚለውን ቃል ሁሉም ሰው በተለያየ መንገድ ይረዳዋል። ለአንዳንዶች የድርጅት መሰላልን መውጣት ሲሆን፣ ለሌሎች ደግሞ የግል ደስታን ማግኘት እንደዚሁም ደግሞ ክህሎትን መለማመድ ወይ ደግሞ practice ማድረግ ሊሆን ይችላል ማለት ነው። So ያንን ነገር ግን እንድናደርግ የሚገፋፋን ምንድን ነው ብለን አስበን እናውቃለን? ተሰጥኦ፣ ጠንክሮ መስራት፣ እድል ወይም የምንይዘው ኩባንያ ሊሆን ይችላል። ስፍር ቁጥር በሌላቸው እድሎችና መንገዶች በተሞላች ዓለም ውስጥ ወደ ስኬት የምናደርገውን ጉዞ ለመቅረጽ ብዙ ነገሮች እርስ በእርስ ይተሳሰራሉ። So ታዲያ ለምን አንዳንድ ሰዎች ከፍ ሲሉ ሌሎች ግለሰቦች ደግሞ ተንሳፋፊ ይሆናሉ? So በዛሬ ቪዲዮ ላይ በስኬቶቻችሁ ላይ ተጽዕኖ ብቻ ሳይሆን ህልሞቻችሁን መኖር እንዳትችሉ የሚያደርጉ ወይ ደግሞ succeed እንዳትሆኑ የሚያደርጉ ምክንያቶችን አብረን እናያለን ማለት ነው። በተለያዩ የህይወት ዘርፎች ላይ ስኬታማ እንዳትሆኑ limit የሚያደርጓችሁ ነገሮች ወይ ደግሞ በርካታ ቁልፎች አሉ። እነሱን ዛሬ አብረን እናያለን ማለት ነው። ምክንያቱም እንግዲህ ሁሉም ሰው የራሱ ጎል አለው። ሁሉም ሰው in life achieve ማድረግ የሚፈልጋቸው ብዙ ነገሮች አሉ። በየትኛው የህይወት ዘርፍ ሊሆን ይችላል። ነገር ግን ብዙ ጊዜ expect የምናደርገውን achievement ማናገኝበት scenario ወይ ደግሞ መንገዶቹን even ለምን ያ ነገር እንደማይሆን ማናቅበት ሲቹዌሽኖች አሉ ማለት ነው። ስለዚህ እንዴት አድርገን ነው ወይ ደግሞ ምን ብናደርግ ነው really እነዛን ነገሮች achieve ማድረግ የምንችለው ወይ ደግሞ ወደምንፈልገው ውጤት መድረስ የምንችለው እና ምንድን ነው ማስቀረት ያለብን፣ ምንድን ነው ማድረግ ያለብን የሚለውን ዛሬ deeply እናያለን ማለት ነው። So በእኔ እምነት የመጀመሪያው ችግር ነው ወይ ደግሞ በደንብ ትኩረት ሊሰጠው ይገባል ብዬ የማስበው ምንድን ነው? የትኛውም ነገር ሲጀምር ከአስተሳሰብ። So የመጀመሪያው ሀሳብ አስተሳሰብ ወይ ደግሞ mindset ነው ማለት ነው። So ለችግሮችና ውድቀቶች የምንሰጠው ቦታ በከፍታችን ላይ ወይ ደግሞ በስኬታችን ላይ ትልቅ ተጽዕኖ አለው። So ችግሮችን ለመጋፈጥ ምንፈራ ከሆነ፣ ችግሮችን face ማድረግ የማንደፍር ከሆነ really የምንፈልገውን ነገር achieve ለማድረግ የምንቸገርበት scenario ይኖራል ማለት ነው። ስለዚህ መማርንና resilient መሆንን መላመድ ወይ ደግሞ እነዚህ ነገሮች የሚያቅፍ ድርጊት ወይ ደግሞ አስተሳሰብ ብዙውን ጊዜ ወደ ተሻለ ውጤት ያመራናል። ስለዚህ resilient መሆን፣ consistent መሆን፣ የምንፈልገውን ነገር ደጋግመን practice ማድረግ ወይ ደግሞ አእምሯችንን ለዛ ውጤት ready ማድረግ፣ ችግሮችን face ለማድረግ፣ ብዙ ነገሮችን ለማድረግ፣ challenge ኦችን ለመጋፈጥ ያለን ቦታና የምንሰጠው space ስኬታችንን more እንዲፈጠን ሊያደርገው ይችላል ማለት ነው። So ሁለተኛው ደግሞ ሀሳብ ብዬ የማስበው ግብን ማቀናበር ወይ ደግሞ goal setting ነው። ሁላችንም የምናስባቸው ነገሮች አሉ በአእምሮቻችን። ነገር ግን ማሰብ ጥሩ ሆኖ ሳለ ነገር ግን structured የሆነ ጎል ደግሞ ያስፈልጋል ብዬ አስባለሁ። ምክንያቱም structured ያልሆነ goal just wish ነው። እንደዚህ መሆን ፈልጋለሁ፣ እንደዚህ ማድረግ ፈልጋለሁ ብለን እናወራለን ወይ ደግሞ እናደርጋለን። ነገር ግን structured በሆነ manner written የሆነ ጎል ካለን እነዛን ነገሮች እንድናደርጋቸው አንደኛ በደንብ encourage ያደርገናል። ስለዚህ ይሄ በጣም serious ሀሳብ ነው፣ በደንብ ልናየው የሚገባ ሀሳብ ነው ማለት ነው። So እዚህ ጋር ይሄን ስል ግልጽ የሆኑ ሊደረስባቸው የሚችሉ ግቦች አቅጣጫና መነሳሳትን ስለሚሰጠን ሊኖሩን ይገባል ማለት ነው። ስለዚህ ሁለት አይነት goal setting አለ። የመጀመሪያው የአጭር ጊዜ ነው፣ ሁለተኛው ደግሞ የረጅም ጊዜ ነው። ስለዚህ እናንተ in life achieve ማድረግ በምትፈልጓቸው ነገር ላይ የአጭርና የረጅም ጊዜ ብላችሁ goal ኦችን set ማድረግ ብትችሉ more ውጤታማ መሆን ትችላላችሁ የሚል እምነት ስላለኝ ነው እነዚህን ሀሳቦች ማንሳት የፈለግኩት። So ሶስተኛውና እጅግ በጣም important ብዬ የማስበው ወይ ደግሞ እጅግ በጣም essential የሆነው point የጊዜ አያያዝ ወይ ደግሞ time management። እንግዲህ በዚህ ሀሳብ ብዙዎቻችን challenge እንደረጋለን፣ ይህም ጨምሮ። ትልቁ በጣም ወሳኝ በ life ኣችን በጣም ወሳኝ ነገር ነው ብዬ የማምነው time ነው። እሱን manage ማድረግ የብዙዎቻችን ችግር ነው ብዬ ነው የማስበው። So ይህንን ስል in life ትልቅ ነገር achieve አድርገዋል፣ ብዙ ነገሮችን ብዙ legacy ዎችን ጥለዋል ብለን የምናስባቸው ሰዎች ትልቁ success ኣቸው time ን well ና organized በሆነ manner manage ማድረግ መቻላቸው ማለት ነው። ስለዚህ እኛም በምንፈልገው ነገር ላይ efficient የሆኑ time ኣችንን፣ በጣም ወሳኝ የሆነው ጊዜያችንን ወይ ደግሞ precious የሆነ time ኣችንን ለዚህ ነገር spend የምናደርግ ከሆነ፣ ለዚህ ነገር የምንሰጥ ከሆነ በእርግጠኝነት Full energy ያችንን የምንጠቀም ከሆነ በምንፈልገው ነገር ላይ ውጤታማ እንደምንሆን ምንም ጥርጥር የለኝም የሚል ሀሳብ አለኝ። So ውጤታማ የጊዜ አያያዝ ችሎታን ወይ ደግሞ ለስራ ቅድሚያ እንድትሰጡ ያደርጋችኋል። ጭንቀት ወይ ደግሞ stress minimize ማድረግ እንድትችሉ፣ እንድትቀንሱና ምርታማነትን እንድታሳድጉ ያስችላችኋል ማለት ነው። Efficiently time ኣችሁን well organized በሆነ manner manage ያደረጋችሁ ማለት ትልቅ ትልቅ success ላይ ወይ ደግሞ የ success ሂደት ላይ፣ ጉዞ ላይ ነው ያላችሁት ማለት ይችላል ማለት ነው። So የተለያዩ አይነት schedule ኦችን በማውጣት ወይ ደግሞ በመፍጠር እና የጊዜ ገደቦችን በማዘጋጀት በትክክለኛ መንገድ እንድትቀጥሉ ይረዳችኋል። ስለዚህ ይሄ በጣም essential የሆነ point ነው። ቅድም እንዳልኳችሁ በጣም ትኩረት ሰጥታችሁ time ኣችሁን organized በሆነ መንገድ manage ማድረግ መቻል ይጠበቅባችኋል ማለት ነው። በነገራችን ላይ ግዴታ የሆነ written የሆነ ነገር ብቻ አንዴ አእምሯችሁ ላይ ደግሞ adapt እንዲያደርግ ወይ ደግሞ እንደ habit መሆን እስከቻለ ድረስ easily አእምሯችሁ ያንን ነገር ያደርገዋል ማለት ነው። ለምሳሌ ማንበብ በምትፈልጉበት ሰዓት፣ መጻፍ በምትፈልጉበት ሰዓት ወይ ደግሞ የሆነ የምትፈልጉት ነገር practice ለማድረግ time limit ኦችን፣ የተለያዩ ነገሮችን create የምታደርጉ ከሆነ አእምሯችሁ ያንን ነገር እንደ habit ስለሚይዘው በጣም በዚህ ነገር ውጤታማ መሆን ትችላላችሁ የሚል እምነት አለ። እንደዚሁም አራተኛውና አሁንም በጣም ወሳኝ ነው ብዬ የማስበው ከዚህ ሀሳብ ስር ድጋፍ ስርዓት ወይ ደግሞ support system። ይህንን ስላችሁ በዙሪያችሁ ያሉ ሰዎች ምን ያህል support ያደርጓችኋል። በነገራችን ላይ ይሄ በጣም serious issue ነው። ብዙ ጊዜ ሁለት አይነት ሰዎች በዙሪያችሁ ሊኖሩ ይችላሉ። ጓደኞቻችሁ፣ ቤተሰቦቻችሁ፣ ብዙ in life የምታገኟቸው ሰዎች ማለት ነው። ማለትም አንደኛ constructive የሆኑ ሰዎች ወይ ደግሞ በሀሳብ construct የሚያደርጓችሁ ሰዎች ወይ ደግሞ distract የሚያደርጓችሁ ወይ ደግሞ destructive የሆኑ ሰዎች አሉ። እነዚህ ሰዎች በተለያዩ መንገድ criticize እያደረጓችሁ ወይ እንድትቀጥሉ ያደርጓችኋል ወይ ደግሞ expect የምታደርጉት ነገር ላይ እንዳትደርሱ ሊያደርጓችሁ ይችላሉ። ስለዚህ በደንብ መጠንቀቅ ያስፈልጋል። ለምን? In life የምትፈልጉትን ነገር achieve ለማድረግ supportive system በጣም ወሳኝ ስለሆነ፣ ስለዚህ support የሚያደርጓቸው ሰዎች እነማን ናቸው የሚሉትን ነገር ብትለዩቸው። Because ብዙ የምንሰማቸው ነገሮች ይኖራሉ አይደል? In life ትልቅ aim ያላቸው፣ ትልቅ ነገር ማድረግ የሚችሉ ሰዎች ነገር ግን በሆኑ ሰዎች ምክንያት ወደኋላ ይቀሩ ወይ ደግሞ የሚፈልጉትን ነገር achieve ሳያደርጉ ይቀሩ። Because distract የሚያደርጉ ሀሳቦችን ይሰጧቸው ስለነበር ማለት ነው። ስለዚህ ይህ point ወሳኝ ስለሆነ የሚደግፏችሁ ጓደኞች ሊሆኑ ይችላሉ፣ ቤተሰቦች ሊሆኑ ይችላሉ፣ አማካሪዎች ሊሆኑ ይችላሉ። ብቻ እነሱን ማግኘት ወይ ደግሞ ከእነሱ ጋር ጊዜ spend ማድረግ በደንብ ስለሚያበረታታችሁ፣ ተጠያቂነትንና አዲስ እይታዎችን ሊሰጧችሁ ስለሚችሉ በደንብ እዚህ ላይ ተጠንቅቀን constructive የሆነ ሀሳብ ሰዎች ሲሰጡን ለመቀበልም ሆነ ከነሱ አዲስ ነገር፣ አዲስ ክህሎትን ለማግኘት ራሳችንን ready ማድረግ ያስፈልጋል ማለት ነው። ሌላኛውና አምስተኛው point የክህሎት እድገት ወይ ደግሞ skill development። So ቅድምም እንዳልኳችሁ የተለያዩ አይነት skill ኦችን develop ማድረግ በምንፈልገው ነገር ላይ achievement ኣችን በጣም እንዲፈጥን ወይ ደግሞ እንዲቸኩል ያደርገዋል ማለት ነው። ስለዚህ skill ኣችሁን develop ለማድረግ hesitate እንዳታደርጉ። Really በደንብ skill ኦቻችሁ፣ የተለያዩ skill ኦችን ራሳችሁን develop ማድረግ ችሉ ሞርቶ። የችሎታ ስብስቦች ወይ ደግሞ ብዙ አይነት ችሎታ ቢኖራችሁ በተከታታይ ማሻሻልና ማስፋት ችሎታችሁንና መላመዳችሁ ወይ ደግሞ ቶሎ adaptability እንድትሆኑ፣ ከነገሮች ጋር ቶሎ adapt እንድታደርጉ ስለሚያደርጋችሁ በጣም important point ነው ማለት ነው። So በመደበኛም ትምህርት ሊሆን ይችላል፣ በወርክሾፕ ወይም ራስን በማጥናት የመማር እድሎችን መቀበል በጣም ያስፈልጋል። Skill በጣም serious issue ስለሆነ በደንብ ራሳችሁን በዚህ ማብቃት ብትችሉ ጥሩ ነው የሚል ሀሳብ አለኝ ማለት ነው። So ሌላኛውና ስድስተኛው point ደግሞ ምንድን ነው? የመቋቋም ችሎታ። ቅድም እንዳልኳችሁ resilient መሆን በጣም ወሳኝ። ቶሎ የሆነ ነገር fail ቢያደርግባችሁ give up አለማድረግና ተመልሳችሁ ያንን ነገር እንደምታደርጉት ውስጣችሁ እርግጠኛ መሆን ሲችል resilient ናችሁ ማለት ነው። ስለዚህ resilient የሆነ ሰው for sure ምነግራችሁ የሚፈልገውን ነገር achieve ከማድረግ ምንም ሊከለክለው የሚችል ነገር የለም። ስለዚህ resilient እንድትሆኑ ደጋግሜ ማሳሰብ እወዳለሁ። ደግሞ ነገሮችን በደንብ የመቋቋም ችሎታ ቢኖራችሁ በጣም ጥሩ ነው። So ከውድቀቶች ወደ ኋላ መመለስ ወይ ደግሞ የሆነ ነገር fail ስላደረገ መተው የሆነ ነገር አስፈላጊ አይደለም ማለት ነው፣ ለውጥ እንደሚፈልግ ሰው። ስለዚህ በጭንቀት ውስጥ ጽናትን ማስቀጠል መቻል ወሳኝ ነው፣ በጣም ወሳኝ ነው። ብዙ ጊዜ የመቋቋም ችሎታ ያላቸው ሰዎች ቅድም እንዳልኳችሁ እንቅፋቶችን ለመምራት በተሻለ ሁኔታ የታጠቁ ናቸው ማለት ነው። ስለዚህ resilient መሆን በምትፈልጉት life achievement ላይ በጣም ወሳኝ ስለሆነ ይሄኛውንም እንደ ስድስተኛ point በደንብ ትወስዱልኝ ይፈልጋል። ሌላኛውና ሰባተኛው ደግሞ መላመድ ወይ ደግሞ adaptability ነው። ያ previously በሰራሁት ቪዲዮ ላይ ስለተለያዩ ነገሮች አውርቼ ነበር። Especially አሁን ባለንበት age ያ compatible እንድንሆን ብዙ ነገሮችን adapt ማድረግ አለብን እያልኩኝ ብዙ ትምህርቶችን ከዚህ በፊት አስተምሬ ነበር። So በዚሁ topic ላይ adaptability እጅግ በጣም serious issue ነው። ማለትም ከአዳዲስ መረጃዎች ጋር መላመድ መቻል፣ ያልተጠበቁ ተግዳሮቶችና አካባቢዎችን መለወጥ በፍጥነት እያደገ ባለ ዓለም ውስጥ አስፈላጊ ናቸው ማለት ነው። ስለዚህ ተለዋዋጭነትን ወደ ፈጠራ መፍትሄዎች ሊመራ ስለሚችል ማለት ነው። ስለዚህ ቴክኖሎጂዎችም ብዙ ነገሮችን adapt ማድረግ ፍላጎት እንዳለው ሰው፣ ራሱን update ማድረግ እንደሚፈልግ ሰው፣ ለውጥ እንደሚፈልግ ሰው እጅግ በጣም አስፈላጊ ስለሆኑ እዚህ ላይ በደንብ ትኩረት ብታደርጉ በጣም አስፈላጊ ነው። ሌላኛውና የመጨረሻው ሀሳብ ደግሞ የመግባቢያ ችሎታዎች ናቸው፣ ወይ ደግሞ communication skill። So ይህን ስል ውጤታማ የሆነ ግንኙነት ወይም ደግሞ ትብብርና መግባባት እጅግ በጣም ያስፈልጋል። ስለዚህ እነዚህ ነገሮች በማድረግ ብዙ skill ኦቻችሁን ከተለያዩ ሰዎች ጋር communication በምትፈጥሩበት ወይ ደግሞ የ communication skill ኣችሁ እጅግ በጣም ጥሩ ሲሆን ተፈላጊነታችሁ እየጨመረ ይሄዳል። የምትፈልጉትን ነገር achieve የማድረግ probability ያችሁ more እያደገ እየጨመረ እየጨመረ ይሄዳል። ስለዚህ ሀሳባችሁን በግልጽ መግለጽና መቻል ወደ ተሻለ ግንኙነትና እድሎች ሊያመራ ስለሚችል እነዚህን ነገሮች focus አድርጋችሁ ብታዩ ጥሩ ነው። So እዚህ ላይ ያነሳኋቸው እነዚህ ስምንት point ኦች እጅግ በጣም ወሳኝ ናቸው። በነገራችን ላይ ሌሎች ብዙ ነገሮች ባለን ሰዓት ግን የተወሰኑትን ልበል ብዬ ነው። So እነዚህ በጣም essential ናቸው። በእነዚህ area ላይ ራሳችሁን ወይ ደግሞ weakness ኣችሁ ምን እንደሆነ፣ strength ኣችሁ ደግሞ ምን እንደሆነ መለየት ብትችሉ more succeed ለማድረግ በደንብ ያስችላችኋል ማለት ነው። ስለዚህ ከዚህ በኋላ በእነዚህ አይነት ነገር challenge እንደማትደረጉ በጣም እርግጠኛ ነኝ። So እነዚህ ሁኔታዎች በማዳበር ወይ ደግሞ ማተኮር እና በሙያዊ ህይወታችሁ ውስጥ ስኬትን ለማግኘት ጠንካራ መሰረት ስለሚፈጥሩ በደንብ focus አድርጋችሁ ብታዩ more የተሻለ ነው የሚሆነው ማለት ነው። እነዚህ ምክሮች ጠቃሚ ሆነው እንዳገኛችኋቸው ተስፋ አለኝ። So በህይወት ልምድም practice እንድታደርጓቸው ደጋግሜ ማበረታታት እወዳለሁኝ። So በሁሉም የህይወት ዘርፋችሁ ላይ ውጤታማ እንድትሆኑ በደንብ ከላይ የጠቀስኳቸውን ሀሳቦች ደጋግማችሁ ብትሰሟቸው more የተሻለ ይሆናል የሚል እምነት አለኝ። So ይህ ቪዲዮ አጋዥ ሆኖ ካገኛችሁት more ለተጨማሪ ይዘት ቻናሌን subscribe ማድረግ እንዳትረሱ። So ሀሳብም ካላችሁ ከታች ወይ በ comment መስጫው ላይ ለመስጠት ምንም ነፃነት ይሰማችሁ። So ስለተመለከታችሁኝ አመሰግናለሁ። እስከ ቀጣይ ቪዲዮ ድረስ መልካሙን ሁሉ እመኝላችኋለሁ። ቸር ሰንብቱ።